ኢንጂነር ይበልጣል ነጋሽ የመጀመሪያ ዲግሪያቸውን በሜካኒካል ምህንድስና የተመረቁ ሲሆን ሁለተኛ ዲግሪያቸውን ደግሞ በባቡር ምህንድስና ሳይንስ ይዘዋል። ኢንጂነሩ በአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክት ውስጥ የፒ መርከዚ ከተሰኘው የቱርክ ኩባንያ ባለሙያዎች ጋር በመሆን የእውቀትና የፕሮጀክት አስተዳደር ልምድ ልውውጥ ሲያደርጉም ነው ያገኘናቸው።
ከሀዲድ ዝርጋታ፣ ከ catenary፣ ከሁሉ ጋር አንስቶ ከዛ በኋላ እያንዳንዱ ባለሙያ በየ site ኡ በመሰማራት electrical ም catenary ሲዘረጋ፣ mechanical ም ሀዲድ ሲዘረጋ፣ civil ኦችም sub ballast ballast ሲደረግ፣ earth move ሲደረግ ያው እጅ በእጅ ከቱርኮች ጋር ከሲስትራዎች ጋር በመሆን አብረን ሰርተናል እና እውቀት ያገኘነው እውቀት በ theoretical፣ practical ሙሉ በሙሉ አስተማማኝ ነው ብዬ አምናለሁ።
የኢትዮጵያ ምድር ባቡር ኮርፖሬሽን በባቡር መስመር ዝርጋታው ዘርፍ ከውጭ ስራ ተቋራጭ ኩባንያዎች የእውቀትና የቴክኖሎጂ ሽግግር ለማምጣት በማቀድም ነው ኢንጂነር ነጋሽን ጨምሮ 50 የሚጠጉ በባቡር ምህንድስና ዘርፍ ሁለተኛ ዲግሪያቸውን የያዙ ባለሙያዎችን ወደዚህ ፕሮጀክት ያሰማራው። በዚህ ፕሮጀክትም የእውቀት ሽግግር እያደረጉ ያገኘናቸው ባለሙያዎችም በቴክኖሎጂና በእውቀት የካበተ ልምድ ካላቸው የውጭ ሀገር ስራ ተቋራጮች እየቀሰሙት ያለው ልምድ ሀገሪቱ ያለባትን የፕሮጀክት አስተዳደርና ቁጥጥር ችግር ለመፍታት መልካም አጋጣሚ መሆኑን የሚገልጹት።
እየተወሰደ ያለው የአቅም ግንባታ ስልጠናውም ጥሩ ነው። በተለይ ደግሞ እንደ ከ Europe አገሮች ወይም Europe standard የሚከተል የኮንትራክተር ድርጅት ጋር ስትሆን ደግሞ የበለጠ ጥሩ ልምድ ታገኛለህ። International የሆኑ ልምዶችን እና እውቀቶችን ነው የምታገኘው። ስለዚህ በጣም አሪፍ ነበረ ስልጠናው።
ፕሮጀክቶችን ቢያንስ ማስጀመር የሚያስችል አቅም አለ የሚል ሀሳብ አለኝ። ለዚህም ደግሞ እውቀቱን በተገቢው እየጨበጥን ነው የምንገኘው። ከትምህርት ቤት ጀምሮም የተማርንበት ነው። አሁን ደግሞ ለ confidence የሚረዳ እውቀት በተግባር እዚሁ ላይ ከ6 ወር በላይ የቆየ ጊዜ ነው አግኝተንበታል።
ኢትዮጵያ በቀጣይ የምትገነባቸውን ፕሮጀክቶች በራስ አቅም ለመገንባትና ለማስተዳደር ልምድ ልውውጡ አይነተኛ ሚና እንዳለው ደግሞ የሚገልጹት የአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክት ስራ አስኪያጅ የሆኑት ኢንጂነር አብዱል ከሪም መሐመድ ናቸው።
ሌላ ቦታ ላይ እንደምታየው በዛው construction በሰራው አካል ነው ኦፕሬሽኑ እየተሰራ ያለው። እዚህ ፕሮጀክት ላይ ግን በእቅድ ወይም እየተተገበረ ያለው በኢትዮጵያኖች operate የሚደረግበትን መንገድ ካሁኑ እየተሰራ ያለ ነው የሚሆነው እና በርካታ masters ኣቸውን በ railway የተማሩ ተማሪዎች በፕሮጀክቱ ይገኛሉ። ከ50 በላይ የሚሆኑ expat ኦች።
በአዋሽ ወልዲያ ሀራ ገበያ የባቡር መስመር ዝርጋታ ቁጥራቸው 2200 የሚጠጉ የውጭ ሀገር ባለሙያዎችም እየተሳተፉ እንደሆነ የኢትዮጵያ ምድር ባቡር ኮርፖሬሽን መረጃ ያመላክታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ ምድር ባቡር ኮርፖሬሽን የኮሚኒኬሽን ዳይሬክተር አቶ ደረጀ ተፈራ እዚህ ስቱዲዮአችን ይገኛሉ። እንኳን ደህና መጡ ደረጀ።
እንኳን ደህና ቆያችሁ።
አሁን በዜናው እንደተከታተልነው የቴክኖሎጂ እውቀት ሽግግር እንዳለ ሰምተናል እና በተለይ በባቡር ዘርፍ አሁን እየተፈጠረ ያለው የቴክኖሎጂ እውቀት ሽግግር ምን ያህል እንደው በተጨባጭ ውጤታማ ነው ማለት እንችላለን?
ጥሩ፣ እንግዲህ በሀገሪቱ እየተገነቡ ያሉ የባቡር ፕሮጀክቶች ከ5000 ኪሎ ሜትር በላይ ታሳቢ ተደርጎ ቢያንስ በእያንዳንዱ ኪሎ ሜትር አንዳንድ ሙያተኛ በ10 ኪሎ ሜትር አንድ የባቡር መሐንዲስ ይኖራል ተብሎ ከ400 በላይ የባቡር ምህንድስና ተማሪዎች በሲቪል፣ መካኒካል፣ ኤሌክትሪካል ሰልጥነው በሁለተኛ ዲግሪ በተለያየ ቦታ ላይ ስራ ላይ ገብተዋል። የመጀመሪያዎቹ ዙሮች ማለት ነው። ይሄ ሰፊ ቁጥር ያለው ባለሙያ ነው ያለን። አዲስ አበባ ጅቡቲ ላይ ተሳትፎ ነበራቸው። አዋሽ ወልዲያ ላይ እንደዚሁ ተሳትፎ አላቸው። በተለያዩ ቀላል ባቡር ላይ እንደዚሁ የ on job training የስራ ላይ ስልጠናውን እየወሰዱ ያሉ አሉ። ይሄ ማለት በቀጣይ ሀገሪቱ ከሚኖራት የባቡር ፕሮጀክት ከውጭ ጥገኝነት ከማስገንባቱ ከማስተዳደሩም ጋር ተያይዞ ከውጭ ጥገኝነት ለመውጣት እየተደረገ ያለ ስራና በቁጥር ሁሉንም ማስተናገድ ባይቻልም የተወሰኑ የምህንድስና ባለሙያዎች ግን ፕሮጀክቶች ላይ እንዲሰሩ ተደርገዋልም። አዲስ አበባ ቀላል ባቡርም ላይ ያሉ፣ ቢሮ አካባቢ ላይ እንደዚሁ እየሰሩ ያሉ አሉ። ይህን እያጠናከሩ መሄድ ነው። አሁን ሁሉንም ማስተናገድ ያልተቻለው በሁሉም ቦታ ላይ በሁለተኛው እድገትና ትራንስፎርሜሽን እቅዳችን ላይ የባቡር ፕሮጀክቶችን በተሟላ መልኩ ካለመጀመራችን ጋር ሁሉም አይደሉም፣ ግን መጠነኛ ቢያንስ ከ80 በላይ የሚሆኑትን በጊዜያዊነት ቀጥረን እያሰራን ያለ ነው። የመጀመሪያ ዙር የአንደኛ ዙር ሰልጣኞችም አራት ዙር ነው ያሰለጠን ነው። 120ዎቹ እንደዚሁ ስራ ላይ ነው ያሉት። ሁለተኛው፣ ሶስተኛው፣ አራተኛው ላይ ያሉት ደግሞ 80 የሚሆኑት አሁን በጊዜያዊነት የስራ ላይ ስልጠና እየወሰዱ ነው። አዋሽ ወልዲያም ላይ በተመሳሳይ ተመድበው ስልጠና እየወሰዱ ያሉበት ነው ያለው። ይሄ ማለት በቀጣይ ከውጭ ኮንትራክተሮች የእውቀት የቴክኖሎጂ ሽግግር እንዲኖር በማድረግ በሀገራችን በራሳችን አቅም የምናስገነባቸው ፕሮጀክቶች ራሳችን የምናስገባው ይሆናል፣ የምናስገነባው ነው የሚሆነው። ይሄ ብቻ አይደለም። አሁን ከአዲስ አበባ ዩኒቨርሲቲ ጋር ነው ይህን የቴክኖሎጂ ሽግግር እያደረግን ያለ ነው። ሀገሪቱ ትልቅ የባቡር አካዳሚ ለመገንባት ዝግጅት እያደረገች ነው ያለችው። ቢሾፍቱ ላይ ከኦሮሚያ ብሔራዊ ክልላዊ መንግስት የቦታ ጥያቄ አቅርበን በመጀመሪያው ምዕራፍ ላይ 62 ሄክታር ቦታ ለማግኘት በጎ ምላሽ አግኝተናልም። ለተነሺዎችም የካሳ ክፍያ እንዴት መሰጠት እንዳለበት ስራ እየሰራን ያለ ነው። ቦታውን ካገኘን በኋላ የመጀመሪያ ምዕራፍ ቢያንስ 1000 ሰልጣኞችን በዝቅተኛ ሙያ፣ መካከለኛ ሙያ፣ በከፍተኛ ሙያ እንደዚሁ የሚያሰለጥን የባቡር አካዳሚ ለኢትዮጵያም ለጎረቤት ሀገሮችም ለሌሎች እንደዚሁ ስልጠና የሚሰጥ ትልቅ አካዳሚ ይኖረናል። ይህ አካዳሚም ሙሉ በሙሉ በሁሉም ምዕራፎች ግንባታውን ካጠናቀቀ በኋላ ቢያንስ እስከ 3000 የሚሆኑ የባቡር ምህንድስና ብቻ ሳይሆን የባቡር ሙያተኞችን እያሰለጠነ ለጎረቤት ሀገሮች ጭምር ሁሉ እያፈራ እንዲወጣ የማድረግ ሁሉ እሳቤ ይዘን እየተንቀሳቀስን ነው። በጅምር ደረጃ ያለው ነገር መልካም ነው ብለን ነው እኛ የምንወስደው።
ጥሩ አቶ ደረጀ፣ አሁን በተለይ አንድ ጥያቄ ላንሳ። አሁን በተለይ በባቡር ምህንድስና በሁለተኛ ዲግሪ በተቋማችሁ አሰልጥናችሁ ካስመረቃችሁ በኋላ ስራ ያልተሰማሩ አሉ። ለምንድን ነው?
ታሳቢ የሆነው ቅድም እንዳልኩ በሀገሪቱ ላይ ከ5000 ኪሎ ሜትር ባቡር መስመር እንገነባለን ብለን በየ10 ኪሎ ሜትሩ አንድ የባቡር መሀንዲስ ይኖረናል ብለን ነው። ግን ሁሉም ፕሮጀክቶች ወደፊት አልሄዱም። በሀገሪቱ ላይ ባለው የፋይናንስ እጥረት ምክንያት ሁሉንም ፕሮጀክቶች ማስቀጠል ባለመቻላችን ይሄ ትልቅ የሀገር አቅም ነው። ስለዚህ ኢንዱስትሪው ወደፊት በግንባታ ላይ ሁሉም ሲገባ እነዚህ ሙያተኞች የሀገር ሀብት ናቸው፣ ጠቃሚ ናቸው። ቀድመን እየተዘጋጀን ነበር። በእቅድ ደረጃ ይህን ያህል ኪሎ ሜትር ባቡር መስመር ይኖረናል ብለን ነው አሁን እየሰራናላቸው ያሉት ሁሉንም ያቀድናቸውን አይደል። ሞጆ ሐዋሳ አለን፣ ጅማ በደሌ አለን፣ ባህር ዳር ወረታ ሱዳን አለን፣ ባህር ዳር ፍኖተ ሰላም ሁሉ አለ። እነዚህ ሁሉ በአቅም ማነስ በሀገሪቱ አልጀመርንም። ስንጀምር ግን እነዚህ ትልቅ የሀገር ሀብት ናቸው። ጥሪ አድርገን ግን ቢያንስ 157 ይኖሩናል ብለን 88ቶቹን ግን በጊዜያዊነት አሁን ቀጥረን አሰልጥነን በስራ ላይ ስልጠና በራስ አቅም የባቡር ፕሮጀክቶችን ለመስራትም በራስ አቅም የባቡር ትራንስፖርት የማስተዳደር ስራውንም ለመስራት እነዚህ የራሳችን ሀብት ናቸው ብለን እነሱን በተቻለ መጠን ወደ ስራ ለማስገባት ጥረት እየተደረገ ነው ያለው። የሚቀሩ ካሉም በመንግስት በሚሰጠው የፕሮጀክት ግንባታ አቅጣጫና የኦፕሬሽን አቅጣጫ እነዚህ ዞሮ ዞሮ የሀገራችን ሀብት ናቸው። በውጭ የምናደርገው እውቀትም ሽግግር ማድረጋችን ብቻውም ጠበቂ አይደለም። ለግንባታ ለማስተዳደር የምናወጣቸው ከፍተኛ የውጭ ምንዛሬዎችንም በራሳችን ሙያተኞች ማዳን ስለምንችል ይሄ ታሳቢ ተደርጎና የሀገሪቱ በባቡሩ ዘርፍ ትልቅ ሀብቶች ናቸው ብለን ነው የምንወስደውና ወደፊትም እንጠቀምባቸዋለን። ለመጠቀም ከፍተኛ የሆነ ጥረት ይደረጋል የሚል እምነት አለን።
አቶ ደረጀ ተፈራ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።